የመንግስት ኮሙኒኬሽን አገልግሎት የሰላምና ጸጥታ፣ የማክሮ ኢኮኖሚ ሪፎርም ላይ እየተሰሩ ያሉ ስራዎችና የተገኙ ውጤቶችን እንዲሁም በበጋ ወራት እየተሰሩ ያሉ የልማት ስራዎች ላይ ትኩረቱን ያደረገ መግለጫን ዛሬ ሰጥቷል። መንግስት በመላው ሀገሪቱ ሰላምና መረጋጋትን ለማስፈን በሚደረገው ጥረት ውስጥ እስካሁን አዎንታዊ ምላሽ ሲሰጥ መቆየቱን የጠቀሱት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩም ከብሔርና ከፖለቲካ አለመግባባት ጋር ተያይዞ በየጊዜው የሚነሱ ግጭቶችንም በዘላቂነት ለመፍታት በጸጥታው ዘርፍ መንግስት ውጤታማ የሆኑ ማሻሻያዎችን ማድረጉን በመግለጫቸው ጠቅሰውታል።
መሰረታዊ የሰላም ግንባታ ስራዎችን በመደገፍ፣ ማህበረሰብ መሰረት ያደረጉ መርሃ ግብሮችን በመንደፍ፣ በተለይም በአዋሳኝ አካባቢዎችና በጎሳዎች መካከል የሚነሱ ግጭቶችን በመፍታት በየአካባቢዎቹ ትብብርና አጋርነትን የሚያጎለብቱ እንዲሁም የአካባቢ ውጥረቶችን ለመቀነስ የሰላም ኮሚቴዎችን በየደረጃው በማቋቋም፣ የማህበረሰብ ውይይትን በመክፈት፣ ከህብረተሰቡ ጋር በተለያዩ ደረጃዎች በመምከር የጋራ ተጠቃሚነትን የሚያረጋግጡ የልማት ፕሮግራሞችን አስተሳስሮ በመተግበር በትምህርትና በጋራ መግባባት ላይ ያተኮሩ በርካታ ስራዎችን አከናውኗል መንግስት።
የመንግስት ሰላምን የማስፈንና ሕግን የማስከበር ስራ ውጤታማ ተግባራት የታዩበት መሆኑን ያነሱት ሚኒስትሩም ከግጭትና ጦርነት በመለስ ባሉ የሰላም አማራጮች ታጥቀው የሚንቀሳቀሱ አካላት እንዲመርጡ በመንግስትና በህዝቡ ሲደረጉ የነበሩ ጥሪዎች በበርካቶች ዘንድ ተቀባይነት ማግኘቱን ያነሱት ሚኒስትሩ ጋምቤላና ቤኒሻንጉልንም በማሳያነት ጠቅሰዋል።
በጋምቤላና በቤኒሻንጉል ጉሙዝ ክልሎች ሲንቀሳቀሱ የነበሩ ታጣቂዎች ጋር የሰላም ስምምነት በመፈጸም ወደ ሰላማዊ ህይወታቸው እንዲመለሱ ማድረግ ተችሏል። በተለይም በቤኒሻንጉል ጉሙዝ የነበሩ ታጣቂዎች ወደ ሰላማዊ የፖለቲካ እንቅስቃሴ በመግባት በቅርቡ በተካሄደው የህዝብ ተወካዮች ምክር ቤት የማሟያ ምርጫ የተወሰኑት የምክር ቤት መቀመጫ ማግኘታቸውም የሚታወቅ ነው። በመሆኑም በእነዚህ አካባቢዎች አዎንታዊ ሰላም እና መረጋጋት በመፈጠሩ ለነፃ የህብረተሰብና ሸቀጦች እንቅስቃሴ፣ የማህበራዊ አገልግሎትና ልማት ምቹ ሁኔታ ተፈጥሯል።
ከህወሓት ጋር የነበረውን ግጭት በፕሪቶሪያው የሰላም ስምምነት በመቋጨት መንግስት ውጤታማ የሆነ የመሳሪያ ድምፅን ዝም የማሰኘት ተግባር መፈጸሙ ሲጠቀስ፣ ስምምነቱ እንደ ሀገር ለህዝቡ ትልቅ እፎይታን የሰጠ ሲሆን ስምምነቱን ደግሞ በተሟላ መልኩ ለመተግበርም ሆነ ቀሪ ጉዳዮችን ለማጠናቀቅ መንግስት አሁንም ቁርጠኛ መሆኑ ተገልጿል።
የፕሪቶሪያውን ስምምነት በተሟላ መልኩ ለመተግበርም ሆነ ቀሪ ጉዳዮችን ለማጠናቀቅ መንግስት አሁንም በቁርጠኝነት እየሰራ ይገኛል። መንግስት የተለያየ ፍላጎትና የፖለቲካ ሀሳብ ካላቸው አካላት ጋር ገንቢ ውይይቶችን በማድረግ መግባባት የተደረሰባቸው ጉዳዮችን ለማጎልበትና ልዩነቶችን በጠረጴዛ ዙሪያ ለማጥበብ፣ እርቅን ለማስፈን እንዲሁም የቀድሞ ታጣቂዎች በታድሶ ስልጠናዎች አልፎ ወደ ህብረተሰቡ እንዲቀላቀሉ ማድረግን ቁልፉ የሰላም አማራጭ አድርጎ በአሁኑ ወቅት እየሰራ ነው የሚገኘው።
በሁሉም አካባቢዎች የቀድሞ ታጣቂዎችን መልሶ ለማደራጀት የሚሰራው ስራ በተሃድሶ ኮሚሽን በኩል በስፋት እየተከናወነ እንዳለ ሲጠቀስ፣ በአማራና በኦሮሚያ ክልልም ታጥቀው ሲንቀሳቀሱ የነበሩ ኃይሎች የሰላም አማራጭን በመቀበል በሺዎች የሚቆጠሩ ታጣቂዎች የተሃድሶ ስልጠናን በመውሰድ ላይ እንዳሉም ተገልጿል። ስልጠናቸውን ያጠናቀቁት ደግሞ ወደ ማህበረሰቡ እየተቀላቀሉ ሲሆን ህዝቡ ለዚህ ስራ ስኬት ላሳየው ቀናይነት ምስጋና ያቀረቡት ሚኒስትሩም በኦሮሚያና አማራ ክልል ያለው አሁናዊ የሰላም ሁኔታም በተሻለ ቁመና ላይ እንደሚገኝ ገልጸዋል።
በኦሮሚያና አማራ ክልሎች የሰላም ሁኔታ በእጅጉ እየተሻሻለ መጥቷል። በመሆኑም በሸቀጦች ዝውውር፣ በትራንስፖርትና የሰዎች እንቅስቃሴ ላይም ጉልህ ለውጦች በእነዚህ ክልሎች መታየት ጀምሯል። አልፎ አልፎ በሚከሰቱ ድንገተኛ ድርጊቶች በአንዳንድ አካባቢዎች እንቅስቃሴዎችን የመገደብ ሙከራዎች አሁንም ስለሚታዩ ከህብረተሰቡ ጋር በመተባበር እየሰፈነ ያለውን ሰላም ማጽናት ይገባል። መንግስት በአፋርና በሶማሌ ክልሎችም አዋሳኝ አካባቢዎች ላይ የነበሩ ግጭቶችን በሰላማዊ ንግግር እንዲፈቱ ጥረት አድርጓል። በመሆኑም በአካባቢዎቹ ሰላምና መረጋጋት በአሁኑ ወቅት ተፈጥሯል። ይህም መንግስት የዜጎችን ሰላምና መረጋጋት ለመፍጠር ቁርጠኛ አቋም ያለው መሆኑን የሚያመለክት ነው።
መንግስት አሁንም ለሰላም የዘረጋውን እጅ እንደማያጠፍ የጠቀሱት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩም ይህንን አማራጭ ተቀብለው የሚመጡ ኃይሎች በሀገረ መንግስት ግንባታ ስራዎች እንዲሳተፉ መንግስት እንደሚያደርግም ተናግረዋል።
ለሰላም አዎንታዊ ምላሽ የሰጡ የታጠቁ ቡድኖች ሀገሪቱ በያዘችው የሰላምና ብልጽግና ጉዞ ሂደት ውስጥ ሊጫወቱ የሚችሉትን ወሳኝ ሚና መንግስት ይገነዘባል። ስለሆነም የሰላም አማራጭና የብልጽግና መንገድ የመረጡ የትኞቹም ቡድኖች በሀገረ መንግስት ግንባታ ስራዎች በንቃት እንዲሳተፉና የድርሻቸውን እንዲያበረክቱ መንግስት አስፈላጊውን ሁሉ ለማድረግ ጽኑ እምነት አለው። የሰላም አማራጮችን በመቀበል ለሚገቡ የትኞቹም ቡድኖች ዛሬም የሰላም መንገድና በሩ ክፍት መሆኑን መንግስት በዚህ አጋጣሚ ደጋግሞ ያስገነዝባል።